ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች እንደምናላችሁ። ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 27ኛ ሳምንትን ነው እና በዚህ ሳምንት ላይ የጽንሱ እድገት ምን ይመስላል፣ በእናንተስ ላይ ምን አይነት ምልክቶችን ታስተውላላችሁ የሚለውን በስፋት የምናይ ይሆናል ማለት ነው። ከዛ በፊት ይህንን ቪዲዮ ሁላችሁም like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ 27ኛ ሳምንት ላይ ልጃችሁ ከጭንቅላቱ አንስቶ እስከ እግር ጥፍሩ ድረስ 36 ሴንቲሜትር ይረዝማል። ክብደቱም በአማካይ 1 ኪሎ ግራም ይመዝናል። እንግዲህ በ27ኛው ሳምንት ውስጥ ያሉ ነፍሰ ጡር ሴቶች በሰውነት ላይ ያለው ሸክም የሚያስከትለው ተጽዕኖ የበለጠ የህመም ስሜት እንዲሰማቸው ያደርጋል። እንግዲህ የጀርባ ህመም፣ የደም ዝውውር ችግር፣ ብሽሽት ህመም እና ሌሎች በርካታ ህመሞች እረፍት በጣም ወይም ደግሞ የማረፍ ሁኔታን በጣም ከባድ ሊያደርግባችሁ ይችላል። ስለዚህ በዚህ ደረጃ ነፍሰ ጡር እናቶች ይህን ለማድረግ እድሉን ባገኙ ቁጥር በቂ እንቅልፍ ማግኘት አለባቸው ማለት ነው። እንግዲህ ለዚህም የመኝታ አልጋን በጣም ምቹ ማድረግ አስፈላጊ ነው። እንዲሁም እንቅልፍ እንዲመጣ የሚያደርጉ ለስላሳ ሙዚቃዎችንና ክላሲካሎችን በመጠቀም በቂ እንቅልፍ ማግኘት ይኖርባችኋል ማለት ነው። እንግዲህ በሚያሳዝን ሁኔታ እንቅልፍ ለማግኘት አስቸጋሪ ይሆናል። ምክንያቱም ህፃኑ ብዙውን ጊዜ የ circadian rhythm ከእናቱ ፈጽሞ የተለየ ነው። በምትንቀሳቀሱበት ጊዜ እሱ ይተኛል፣ እናንተ ስተኙ ደግሞ ልጃችሁ መንቀሳቀስ ይጀምራል ማለት ነው። ይህም እንግዲህ እረፍት እንዳታገኙ ወይም ደግሞ ለማረፍ እንድትቸገሩ ሊያደርግ ይችላል። ሌላው እንግዲህ አሁንም በዚህ ሳምንት ላይ አንዲት ነፍሰ ጡር ሴት ምግቧን በጥንቃቄ መከታተል አለባት። ካርቦሃይድሬቶችን በአመጋገብ ውስጥ ሊካተት ይገባል። ካርቦሃይድሬቶች የክብደት መጨመርን አያመጡባችሁም። እናም ሰውነት ለረዥም ጊዜን ያረከዋል፣ ኃይልንም የሚሰጥ ይሆናል። እንዲሁም የሴቲቱን ደህንነት ያሻሽላል ማለት ነው። ሌላው እንግዲህ በየቀኑ ፕሮቲን ማግኘት ይኖርባችኋል። እርጎ፣ አይብና እንቁላል በጤናማ ፕሮቲን የበለጸጉ ናቸው። ስለዚህ ከነዚህ ምግቦች በቀላሉ ፕሮቲንን ማግኘት የምትችሉ ይሆናል ማለት ነው። እንግዲህ በ27ኛ ሳምንት ላይ የጽንሱ ሁሉም አስፈላጊ ስርዓቶች በደንብ እየሰሩ ይገኛሉ። እናም ከማህፀን ውጪ ካሉ ሁኔታዎች ጋር እንዲላመድ የሚያስችለው ይሆናል ማለት ነው። እንግዲህ በዚህ ሳምንት ላይ የህፃኑ ቆዳ ለስላሳ ሲሆን ሮዝ ቀለምም ይኖረዋል። እንዲሁም የአካል ክፍሎቹና ስርዓቶቹ ተጨማሪ ማጠናከሪያ የሚከናወነው ህፃኑ ከተወለደ በኋላ ነው። እንግዲህ የነርቭ ስርዓቱ በንቃት እያደገ ነው ማለት ነው። በሳምባዎቹ ውስጥ የ amniotic ፈሳሽ በአየር ይተካል። በተወሰኑ ቦታዎች አጥንቶቹ ይጠነክራሉ እናም አብረው የሚያድጉ ይሆናል ማለት ነው። Microflora በአንጀት ውስጥ ይቀመጣል። የበሽታ መከላከል የመጀመሪያዎቹ አንቲጂኖችም መቋቋም የሚጀምሩ ይሆናል ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ የጽንሱ እድገት ምን ይመስላል የሚለውን ስናይ እንግዲህ በዚህ ሳምንት በህፃኑ አእምሮ ውስጥ ያሉ ብዙ አወቃቀሮች የሚበስሉበት ወቅት ነው። ህፃኑ በዚህ ሳምንት ላይ ማህፀንን ይሞላል። እናም እንቅስቃሴው ከጥቂት ሳምንታት በፊት እንደነበረው አይሆንም። ነገር ግን ያለማቋረጥ አሁንም የሚንቀሳቀስ ይሆናል ማለት ነው። እንግዲህ የልብ ምቱም እየጨመረ ይመጣል። ለእናንተ ባይሰማም ሌላ ሰው ወደ ሆዳችሁ ከተጠጋ የልጁን ልብ ምት መለየት የሚችል ይሆናል ማለት ነው። አንዳንድ ጊዜ በ27ኛው ሳምንት እርግዝና መጀመሪያ ላይ የእሱ እንቅስቃሴ ማደግ ላይ ባለው የሆድ ክፍል ላይ እንኳን ሳይቀር የሚታይ ይሆናል ማለት ነው። እንግዲህ በዚህ ሳምንት ህፃኑ በሚያስደንቅ ሁኔታ የመስማት ችሎታ ይኖረዋል። አልፎ አልፎ ከፍ ያሉ ድምጾችን በየአካባቢው ሲሰማ ህፃኑ በድንገት መንቀሳቀሱን ልታስተውሉት ትችላላችሁ ማለት ነው። ሌላው በዚህ ሳምንት ላይ ያለ አዲስ ነገር ህፃኑ አይኖቹ መከፈቱ ነው። እንዲሁም የተለያዩ ስሜቶችን ፊቱ ላይ ማስተዋል ይጀምራል። እንደ ፈገግታ፣ መከፋት ያሉ የፊት ገጽታዎችም ሊኖረው ይችላል ማለት ነው። እንግዲህ በ27ኛው ሳምንት እርግዝና ውስጥ ህፃኑ በአንጎል ውስጥ የማስታወሻ ማዕከል ይኖረዋል። ስለዚህ የእናትን ድምፅ ከወሊድ በኋላ ያስታውሳል ማለት ነው። ሌላው እንግዲህ የልጁ አተነፋፈስ ስርዓት አሁንም እያደገ ነው። እናም ሳምባዎቹ በተቀናጀ ሁኔታ ተዋቅረዋል። እንዲሁም አፍንጫ ውስጥ ያሉት ቀዳዳዎች ይጸዳሉ። ስለዚህ ከዚህ ወይ ጊዜ በኋላ ማለትም ከ27ኛው ሳምንት በኋላ የ amniotic ፈሳሽ ወደ ሳምባዎቹ በአፍ ብቻ ሳይሆን በአፍንጫም ጭምር ማስገባት ይችላል ማለት ነው። እንግዲህ ከ amniotic ፈሳሽ ጋር ያሉ እንዲህ ያሉ ልምምዶች አየር ወደ ህፃኑ ሳምባ ውስጥ ከመጀመሪያው እስትንፋስ ሲገባ ለሱ በትክክል ዝግጁ ይሆናሉ ማለት ነው። ሌላው እንግዲህ በእናንተ ላይ ምን አይነት ለውጦችን ታስተውላላችሁ፣ ምን አይነት ምልክቶችን ታያላችሁ ለሚለው እንግዲህ አብዛኞቹ እንግዲህ ከባለፉት ሳምንቶች ጋር ያሉ የሚመሳሰሉ ይሆናል ማለት ነው። እንግዲህ እነዚህ ምልክቶች ላይ ሁሉም ሴቶች ላይ አንድ አይነት ምልክቶች ይታያሉ ማለት አይደለም።
አንዳንዶቹ ላይ አንዳንዶቹ ይታያሉ፣ አንዳንዶቹ ላይ ደግሞ የተለያዩ ምልክቶችን ታያላችሁ ማለት ነው። እንግዲህ ግን እንደ ጋራ የሚባሉ የተለያዩ ምልክቶች አሉ። እንግዲህ ህፃኑ ከማደጉ ጋር ተያይዞ ማህፀን፣ ሳምባ ላይ፣ አንጀት ላይ እና ፊኛ ላይ ጫና መፍጠሩን ተከትሎ ለመተንፈስ መቸገር፣ የመፈጨት ችግርና የሽንት ቶሎ ቶሎ መምጣት ያጋጥማችኋል። በእንደዚህ አይነት ሁኔታዎች ውስጥ የሽንት መምጣትን ለማፈን ፈጽሞ መሞከር የለባችሁም ማለት ነው። በፊኛችሁ ላይ ጫና ሲሰማችሁ ወዲያውኑ መሽናት የሚኖርባችሁ ይሆናል ማለት ነው። እንግዲህ 27ኛው ሳምንት እርግዝናችሁ ውስጥ ሊያጋጥሟችሁ የሚችለው ሌላ ችግር የሆድ ድርቀት ነው። እንግዲህ የሚከሰተው ከፍ ባለ መጠን progesterone በመቆየቱ ነው። ይህም እንግዲህ የአንጀት ስራን ይቀንሳል። በተጨማሪም ብዙውን ጊዜ የሆድ ድርቀት ከሆድ በተጨማሪ ማህፀን ውስጥም ሊከሰት ይችላል። ይህንን ችግር እንግዲህ ለመቋቋም ውሃ መጠጣት አስፈላጊ ነው። 2 ሊትር ውሃ በየቀኑ መጠጣት ይኖርባችኋል። እናም አዲስ የተጨመቁ ጭማቂዎችንም መጠጣት ትችላላችሁ። እንዲሁም በፋይበር የበለጸጉ ምግቦችን እንደ እህል፣ ዳቦ፣ አትክልትና ፍራፍሬ ከቆዳው ጋር ሳትልጡ ለመመገብ ማሰብ ተገቢ ነው ማለት ነው። ማንኛውንም ጣፋጭ ስለመብላት መርሳት ይኖርባችኋል። እናም ከጣፋጭ ነገሮች በምትኩ ብዙ ጊዜ እንቅስቃሴዎችን ማድረግ ይኖርባችኋል ማለት ነው። ምክንያቱም የአካል ብቃት እንቅስቃሴ የአንጀት ስራ ስለሚደግፍ መጠነኛ ስፖርት መስራት ይኖርባችኋል ማለት ነው። እንግዲህ በዚህ ሳምንት ላይ ምን አይነት ምርመራዎችን ማድረግ አለባችሁ ለሚለው፣ እንግዲህ በ27ኛው ሳምንት ላይ toxoplasmosis ጸረ እንግዳ አካላት ምርመራን ማድረግ ጠቃሚ ነው። ምርመራው በቤት ውስጥ ድመቶች ባላቸው ወይም ከድመቶች ጋር በተደጋጋሚ በሚገናኙ ሴቶች ላይ መከናወን አለበት። እንግዲህ በእርግዝና ወቅት toxoplasmosis ለህፃኑ በጣም አደገኛና ከባድ የአካልና የአእምሮ እክሎች ሊያስከትል ይችላል። ስለዚህ ይህ ምርመራ በአግባቡ መደረግ ይኖርበታል ማለት ነው። ሌላው እንግዲህ የማህፀን ምርመራ መደረግ አለበት። በተጨማሪም ዶክተሩ የማህፀን ፈንድና ቁመቱን check ያደርጋል። እናም የሴት ብልት ፈሳሽን pH የሚገመግም ይሆናል። እንግዲህ ውድ ቤተሰቦች፣ በአጠቃላይ እንግዲህ እንደዚህ አይነት ምርመሮችን ማድረግ የሚኖርባችሁ ይሆናል ማለት ነው። እንግዲህ I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስቀመጫው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። በተቻለኝ መጠን ለእያንዳንዳችሁ ለመመለስ እሞክራለሁ። እንግዲህ ለዛሬ ነበር። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።